ውድ ወዳጆቼ፣ ሕይወት ራሱ ትምህርት ቤት ነው። ትልቁ መምህራችን ደግሞ ልምድ ነው። አንድ ቀን በሆነ አጋጣሚ በመንገዴ ላይ ሕፃናት በሚገኙበት ትምህርት ቤት እያለፍኩ ነበር። የልጆቹ ንጽሕና፣ ከጭንቀት የጸዳ ጨዋታ ቀልቤን ስቦት ለጥቂት ጊዜ ቆሜ መመልከት ጀመርኩ። ትዝ ይለኛል፣ ግማሹ በደስታ ይዘላል፣ ግማሹ በፍጥነት ይሮጣል፣ አንዳንዶቹ ለትንሽ ነገር ተጣልተው ሲታረቁ፣ ሌሎቹ ደግሞ ግቢ ውስጥ ባለው መጫወቻ ሲዝናኑ፣ አንዳንዱ ኳስ ሲጫወት የሚተቃቀፍና የሚላፋም ነበር። እንደየፍላጎታቸውና እንደየሕፃንነታቸው ባህሪ ሲጫወቱ ተመለከትኩ። ላፍታ ልጅነቴን ስለመለሰልኝ በደስታ ፈገግ ብዬ ነበር የምመለከታቸው። ነገር ግን ከብዙዎቹ የልጆች ጨዋታ መካከል ሶስቱ የሚያደርጉትን ነገር በጣም ቀልቤን ሳበኝ። በተለያየ ቦታ ነበር የሚያደርጉት። ድንጋይ ወርዋሪዎች። ሁለት ወንድ ልጆች ድንጋይ ወደ ሰማይ ይወረውራሉ። ከዛ ድንጋዩ ሲመለስ ከስሩ በመሸሽ ራሳቸውን ያተርፋሉ። አንዳንዴም የሚገርም አሳሳት ይስታቸዋል። ነገር ግን አንዳንዴም አጠገባቸው ያለውን በሌላ ጨዋታ የተጠመደውን ንጹሕ ሕፃን ድንገት ሲመታው እመለከታለሁ። አቧራ በታኞች በተመሳሳይ አፈር የሚበትኑ ነበሩ። ወደ ሰማይ የሚበትኑት አቧራ ለራሳቸውና በዙሪያቸው ያሉት ልጆች ዓይናቸው ውስጥ፣ ፀጉራቸው ውስጥ እናም ልብሳቸውን ሲያቆሽሽ እመለከታለሁ። ውሃ ረጪዎች፣ ሌሎቹ ደግሞ ውሃ በመጠጫቸው ወደ ላይ በመርጨት ራሳቸውንም ጓደኞቻቸውንም በአካባቢያቸው ያሉትን ያበሰብሳሉ። እነዚህ ሶስት የሕፃናት ጨዋታ በልቤ ውስጥ ትልቅ ሐሳብ ወለዱ። እኛ ትልቅ ነን፣ በስለናል ወይም አዋቂ ነን ወደምንለው ራሳችንን እንመልከት ብዬ አሰብኩ። ወዲያው ሐሳቤን ቀየርኩት። የሕፃናቱን ጨዋታ ከሕይወታችን መራራ ጣፋጭ እውነታ ጋር አገናኘሁት። በሕይወት ስንኖር የምናደርጋቸው መልካምም ሆኑ መጥፎ ተግባራት አሉ። መጥፎ ስራዎቻችንን ብንመለከት ዘረኝነት፣ ሰውን ያላግባብ መበደል፣ ሰውን ማስከፋት፣ አቅም እያለ የተቸገረን አለመርዳት፣ በሐሜት የሌሎችን ስም ማጥፋት፣ ጥላቻ መዝራትና እያንዳንዱ መጥፎ ነገሮች እነዚህ ሁሉ ልክ ወደ ሰማይ ተወርውሮ ተመልሶ እንደሚመጣው ድንጋይ ናቸው። ተግባሮቻችንም ተመልሶ መምጣት አይቀርም። እኛም ባይመታን ልጆቻችንን ወይም የልጅ ልጆቻችንን ወይም ቤተሰቦቻችንን ወይም ደግሞ በዙሪያችን ያለውን ሰው መምታት አይቀርም። ምክንያቱም ወደ ሰማይ የተወረወረ ድንጋይ ወይም ሌላ ነገር ሰማይ ላይ ቀርቶ አያውቅም። የስበት ሕግ ተመልሶ እንዲመጣ ያደርገዋል። የሕይወት ሕግም ደግሞ የሰራነውን እንድናጭድ ያደርገናል። እነዚህን እውነታዎች የሚያጠናክሩ የመጽሐፍ ቅዱስ ታሪኮችም አሉ። አንደኛ፣ የያዕቆብ ታሪክ። ያዕቆብ እናቱ ርብቃን አዳምጦ አባቱን ይስሐቅን በማታለል የበኩር ልጅ ኤሳውን በረከት በውሸት ወሰደ። ይህ ድርጊቱ ወንድሙን በእጅጉ አስከፋው። ከዚህ በኋላ ያዕቆብ ከቤቱ በመሸሽ ወደ አጎቱ ላባ ቤት ሄደ። እዚያም ላባ እርሱ ባደረገው መንገድ አታለለው። ያዕቆብ ራሔልን ለማግባት ለአጎቱ ላባ 7 ዓመት አገለገለ። ነገር ግን ላባ በሰባተኛው ዓመት የራሔልን ታላቅ እህት ልያን ሰጠው። ያዕቆብም ይህንን ምን አደረክብኝ? ስለ ራሔል አላገለገልኩምን? ታዲያ ስለምን አታለልከኝ? ብሎ ሲጠይቀው ላባም በአገራችን ታላቅ እያለ ታናሽ ለመስጠት ልማድ አይደለም የሚል ምላሽ ሰጠው። በዚህም ላባ ያዕቆብን አታለለ። ያዕቆብ ራሔልን ለማግባት ተጨማሪ 7 ዓመት በድምሩ 14 ዓመት አገለገለ። ያዕቆብ በገዛ አባቱ ላይ የተጠቀመውን ማታለል በገዛ ሕይወቱ ላይ ተመልሶ እንደመጣ ያስተምረናል። ሁለተኛ፣ የንጉሥ ዳዊት ታሪክ። ንጉሥ ዳዊት የኦርዮንን ሚስት ቤርሳቤህን ተመኝቶ ወሰደ። የሠራውን ኃጢአት ለመሸፈን ሲል ባሏን ኦርዮንን በጦርነት ግንባር ላይ እንዲቀመጥ በማድረግ እንዲገደል አደረገ። ነቢዩ ናታን ንጉሡ ዘንድ መጥቶ ታሪኩን ነግሮት ያ ሰው አንተ ነህ ሲለው ንስሐ ገባ። ግን የእርሱ ድርጊት የሚያስከትለው መዘዝ አልቀረም። ናታን እንዲህ አለው፣ ስለዚህ ሰይፍ ከቤት ለዘላለም አይርቅም። የገዛ ልጁ አምኖንን እህቱን ታምራን ሲደፍር ሌላው ልጁ አቤሴሎም አምኖንን ገደለው። ከዛም አቤሴሎም የገዛ አባቱን ለመንበሩ ሲል ተዋጋው። የዳዊት ተግባር በራሱ ሕይወትና በልጆቹ ሕይወት ውስጥ ተመልሶ እንደመጣ ያስተምረናል። በተመሳሳይ በጎ ነገር ከሰራን፣ መልካም ነገር ካደረግን፣ ፈጣሪያችንን ከፈራን፣ ካከበርን፣ ከታዘዝን፣ እርሱን ካስቀደምን፣ ከመጥፎ ተግባር ከሸሸን፣ ልክ እንደ ንጹህ ውሃ እኛና ቤተሰቦቻችንን የልጅ ልጆቻችንን ጨምሮ በረድኤት፣ በበረከት፣ በፍቅር፣ በሰላም እናረሳቸዋለን። በረከት ወደ ሕይወታችን እንደ ንጹህ ውሃ ምንጭ ይፈሳል። አቧራው ደግሞ እንደሚያቆሽሸን ሁሉ መልካምነታችንም እንደ ውድ ንጹህ ውሃ ሕይወታችንን ያጠራል፣ ያድሳል። አስታውስ፣ መርዝ መጀመሪያ የሚመርዘው የራሱን ብልቃጥ ነው። ከዛ ነው ወደ ሌላ የሚሰራጨው። የመጥፎ ድርጊት መዘዝ መጀመሪያ የሚመጣው ወደ ሰራው ሰው ነው። ልብ ይመረዛል፣ መንፈስ ይደክማል፣ ሰላም ይወሰዳል። ስለዚህ ለምናደርጋቸው ሁሉ እንጠንቀቅ። እያንዳንዱ ቃል፣ እያንዳንዱ ተግባር፣ እያንዳንዱ ሀሳብ ትልቅ ትርጉም አለው። ሁሉም ነገር በማስተዋል ይሆን ወዳጄ። ንጹህ የሕፃናት ጨዋታ ውስጥ የተደበቀውን የሕይወት ጥልቅ እውነታ እንረዳ፣ የሰራነውን እናጭዳለንና። ዘላቂ ፍቅርና ሰላም ለመገንባት ሁሌም መልካም እንዝራ። አመሰግናለሁ።